ሀገራችን የቀን አቆጣጠር 2017 ዓ.ም ላይ በከተሞች የህጋዊ ካዳስተር መረጃ ልማትና የመሬት ይዞታ ተጠቃሚነት መብት ዋስትና ግልጽና ወጥ በሆነ መልኩ ተተግብሮ ማየትን ራዕይ አድርጎ እየሰራ የሚገኘው የፌዴራል የከተማ መሬትና መሬት ነክ ምዝገባና መረጃ ኤጀንሲ በአዋጅ ተቋቁሞ ወደ ተግባር ከገባበት 2005 ዓ.ም ማለትም ከዛሬ 10 ዓመት በፊት አንስቶ መዲናችን አዲስ አበባን ጨምሮ በተለያዩ የሀገሪቱ ከተሞች የዘመናዊ መሬት አስተዳደር እንዲኖር የሚያስችለውን የካዳስተር ምዝገባ ስርዓት እንዲታወቅና እንዲተገበር ትኩረት ሰጥቶ እየሰራ ይገኛል። በዚህም ካዳስተር ስርዓትን ከማስተዋወቅ አንስቶ በዘርፉ የሰለጠነ የሰው ኃይልን በመያዝ እንዲተገበር ማስቻልና ለውጤታማነቱ የሚያግዙ የማስፈጸሚያ ስልቶችና ሕጎችን በማዘጋጀት እየተንቀሳቀሰ ሲሆን፣ በያዝነው ሳምንት አጋማሽ ላይም በቀጣይ በሀገሪቱ አራት ትላልቅ ከተሞች ላይ የሚተገበር የደቡብ ኮሪያ ዘመናዊ የመሬት አስተዳደርና የካዳስተር አሰራርን ቀምሮ የያዘ Land Information Management System ወይም LIMS የተሰኘ ግዙፍ ፕሮጀክት አስጀምሯል።
እንደ ሀገር መሬት ትልቅ ሀብት ነው ብለን እንናገራለን። ትልቅ ሀብት ከመሆኑም በተጨማሪ ሌሎች ሀብቶች በሙሉ መሰረት የሆነ ሀብት ነው። ግን ይህን ትልቅ ነው የምንለውን ሀብትም ከዛም በተጨማሪ የሌሎች ሀብት ሁሉ መሰረት ነው የምንለውን ሀብት የምናስተዳድርበት መንገድ እዚህ ግባ የሚባል ስርዓት የተዘረጋለት አይደለም። ይሄ በመሆኑ ምክንያት የመሬት ሀብታችን ለተለያዩ ያልተገቡ አሰራሮች የተጋለጠ፣ ለኪራይ ሰብሳቢነትም የተጋለጠ፣ አላግባብ ለሆነ የመሬት ዘረፋም የተጋለጠ፣ ከእንደገና ደግሞ ከተሞቻችን በአግባቡ አድገው የሚፈለግባቸው የሚጠበቅባቸው ደረጃ ላይ መድረስ የሚችሉበትን ሁኔታ ያልተፈጠረበት ሁኔታ ነው ያለው። ይህን ታሪክ ለመቀየር የመጀመሪያ መሆን ያለበት የመሬት መረጃ ስርዓታችንን ማዘመን ነው። ይህን የመሬት መረጃ ስርዓታችንን ለማዘመን የመጀመሪያው issue መሆን መቻል ያለበት የመሬት መረጃን መሰብሰብ ነው የሚሆነው። Then ከዛ ይህን የመሬት ሰብሰብ ነው የመሬት መረጃ process ማድረግ፣ then ከዛ ያንን መረጃ ተጠቅመን ደግሞ ተገቢውን የህዝብ አገልግሎት መስጠት መቻል አለብን። አሁን ባለው ሁኔታ ከመሬት ጋር ተያይዞ በማዘጋጃ ቤቶቻችን ወይም በከተማ አስተዳደሮቻችን የሚሰጠውን አገልግሎት የምናይበት ጊዜ በጣም አድካሚ፣ ተገማች ያልሆነ፣ ለብዙ ያልተገቡ አሰራሮች የተጋለጠ ነው። So ይሄንን አረንቋ ማድረቅ የምንችለውና የተፋጠነ የህዝብ አገልግሎት መስጠት የምንችለው ይህን የተቀናጀ የመሬት መረጃ ስርዓት መገንባት ስንችል ነው በሚል ታሳቢ ነው እነዚህ አራት ከተሞች ላይ ፓይለት የተደረገው። ይሄ ፕሮጀክት እንግዲህ ወደ 45 ወራትን አካባቢ ይወስዳል። ከዚህ 45 ወራት ጊዜ ውስጥ ወደ 36 ወራት አካባቢ የሚሆነው የፕሮጀክቱ implementation ነው። Then የሚቀጥሉት ደግሞ ወደ 20 ምናምን ወራት አካባቢ የሚጠጉት ደግሞ የሚሆኑት ይሄን ቴክኖሎጂ እነዚህ company ዎች መጥተው install ካደረጉልን በኋላ የኛው ኢትዮጵያውያን የሆኑ ባለሙያዎች ይህን ፕሮጀክት ይዞ ማስቀጠል መቻል አለባቸው። ያን ማስቀጠል እንዲችሉ የ operation and maintenance period አለ። በዛ ጊዜ ባለሙያዎቻችን አቅም ተገንብቶ then ፕሮጀክቱን ማስቀጠል የሚችሉበትን environment የምንፈጥርበት ነው። So ከተሞቻችን ስንል እነዚህ አራት ከተሞች ብቻ አሉን፣ ፓይለት ናቸው። So በእነዚህ ከተሞች የምናገኛቸውን እውቀቶች ይዘን ወደ ሌሎች ከተሞች የምናስፋበትና እንደ ሀገር የተቀናጀ መሬት መረጃ ስርዓት የምንዘረጋበትን ምቹ ሁኔታ ይፈጥራል ተብሎ የተጀመረ ፕሮጀክት ነው።
Have come on this trip with a delegate of 12 people, all engineers that are experts in their own field of systems, land cadastre, as well as
ወደዚህ የመጣነው በዘርፉ የካበተ ልምድ ያለን 12 የኢንጂነሪንግ ቡድን አባላት ስንሆን ሁሉም በካዳስተር ስርዓትና በድሮን ቴክኖሎጂ አዳዲስ ፈጠራዎችን ለኢትዮጵያ የመሬት ምዝገባ ስርዓት ለማስተዋወቅ ነው።
drone technology, which is a cadastral technology that is being applied in Ethiopia.
ድርጅቱ ያው ኮሪያ ውስጥ ያለ ድርጅት ነው። ያው የእነሱ experience profile ኣቸው የሚያሳየው በዓለም በተለያዩ የዓለም ሀገራት እንደዚህ አይነት ተመሳሳይ ስራ ብዙ ቦታ ሰርተዋል። ብዙ የምስጋና ወረቀትም አላቸው፣ experience ም አላቸው። የሚያሳትፏቸውን ባለሙያዎች በዛ ልክ ነው። ስለዚህ በተለያዩ የአፍሪካ ሀገሮችም የዓለም ሀገሮችም እንደዚህ አይነት ስራ ሰርተዋል። ያው እንደ ሀገርም ኮሪያ በመሬት የመረጃ ስርዓት በጣም የተሻለች ሀገር ናት። Cadaster የሚባለውን ነገር ተግብራ የመሬት የመረጃ ስርዓታቸው በጣም ዘመናዊ የሚባል ደረጃ ላይ ያለ ነው ማለት ነው።
ታዲያ ፕሮጀክቱ በእቅዱ መሰረት ሙሉ በሙሉ ወደ ተግባር ሲገባ ከዘመናዊ የካዳስተር ካርታ ስራ እስከ ክህሎትና አቅም ማጎልበት ያሉ አራት ዋና ዋና ተግባራትን ይዞ የሚከወን ሲሆን፣ በዘርፉ ለሀገራችን አዲስ የሆኑ ቴክኖሎጂ ወለድ አሰራሮችንም በውስጡ አካቷል ተብሏል።
ከዚህ ፕሮጀክት በዋነኛነት የምጠብቃቸው ወደ አራት component ኦች አሉት። አንደኛው ከ cadastral development ጋር ተያይዞ Cadastral surveying and mapping የሚለውን ዘመናዊ ዲጂታል በሆነ መንገድ ተግባራዊ ማድረግ ነው። ሌላው land information system ን ዘመናዊ በሆነ መንገድ database construct በማድረግ እሱን መመስረት ነው። ሌላኛው ደግሞ የ ICT፣ የኢትዮጵያን የ ICT በመሬት ላይ ያለውን የ information technology ስርዓት በማዘመን እሱንም ማሻሻል ነው። ሌላው የልምድ ልውውጥ ነው እና የአቅም ግንባታ ስራ፣ ኮሪያ ውስጥ እየሰሩበት ያለውን የመሬት የመረጃ ስርዓት ወደ ኢትዮጵያ የልምድ ልውውጥና የአቅም ግንባታ በመፍጠር በኢትዮጵያ ውስጥ ተግባራዊ እንዲሆንና ኢትዮጵያ ዘመናዊ የመሬት መረጃ ስርዓት እንዲኖራት ለማድረግ የሚሰራ ፕሮጀክት ነው ማለት ነው።
እንግዲህ እስካሁን ስንሞክር የነበረበት method የጀማሪ ነው። መሞከር ማፍረስ፣ መሞከር ማፍረስ ነበር። So አንድ ስርዓት እንዘረጋለን ስንል ያ ስርዓት ቀጣይነት ያለው መሆን መቻል አለበት። እስካሁን ድረስ እየሄድን ያለንበት መንገድ በሙከራ ደረጃ ሊጠቀስ የሚችል እንጂ መሰረታዊ የሆነ ለውጥ በዚህ መሬት መረጃ ስርዓታችን ላይ መሰረታዊ የሚባል ለውጥ ያመጣ አይደለም። So ያን መሰረታዊ ለውጥ ሊያመጣ በሚችል መልኩ ይሄን ስራ መተግበር አለብን በሚል ነው እንግዲህ በኮሪያ መንግስት ድጋፍ ይህ ፕሮጀክት የተጀመረው። እንግዲህ ፕሮጀክቱ በኮሪያ መንግስት ድጋፍ ሲጀመር የኮሪያ ሀገር በዚህ የመሬት መረጃ ስርዓት ቀዳሚ ከሚባሉት ሀገራት ውስጥ አንዱ ነው። So ያን experience ኣቸውን፣ እውቀታቸውን፣ ቴክኖሎጂያቸውን አምጥተው ሰጥተውን እንዲሄዱ ብቻ አይደለም፣ እኛ own አድርገነው then operate ማድረግ፣ ያን ማስቀጠል የምንችልበትን አቅም የሚገነባበት ስርዓት ለመዘርጋት ነው የመጣው። ከዚህ በፊት የነበረው problem አንዱ የዛሬ 10 ዓመት ስንጀምር most likely የህግ ማዕቀፍም አልነበረውም። ይህን ስራ መምራት የሚያስችል የአሰራር ስርዓትም አልተዘረጋለትም። ይህን ስራ መስራት የሚችሉ ባለሙያዎችም አልነበሩም፣ ቴክኖሎጂውም አልነበረም። So አሁን ዓለም የደረሰበትን ዘመናዊ ቴክኖሎጂ ታጥቀን then ባለሙያዎቻችን በዛ አቅም ገንብተን ያን ማስቀጠል የሚችሉበትን ደረጃ ላይ አድርሰን የምንሄድ ከሆነ ይሄ ስርዓት ቀጣይነት ያለው ሆኖ በቀጣይ የምናስበውን የብልጽግና ህልም የምናሳካበት አንዱ መሳሪያ ተደርጎ ነው የሚወሰደው። እንግዲህ ወደ ብልጽግና እየተጓዝን ነው ስንል እንዴት አድርገን ነው የምንደርሰው የሚለውም አንዱ issue ነው። እንደ ሀገር አገር በቀል ኢኮኖሚ ሪፎርም ስርዓት እየዘረጋን ያለ ነው። ይሄ ሀገር በቀል economic reform ስርዓት ምንድን ነው የሚለው? በእጃችን ያለውን resource exploit አድርገን በአግባቡ መጠቀም ነው። በከተሞቻችን ትልቅ ሀብት አለ። ይሄ ሀብት ግን ወደ ገበያ የገባ አይደለም። እኔ ቤት ቢኖረኝ ከመኖሪያ በዘለለ ብዙ ጥቅም የለውም። ወደ ሌላ ሀብት ልቀይር የምችልበት፣ የስራ እድል ልፈጥር የምችልበት፣ ወደ active economic transaction ላስገባ የምችልበት ስርዓት የለም። So ምንድነው አጠቃላይ market ኡ ከመሬትና ከመሬት ጋር ተያይዞ ያለ ንብረት የሚመራበት ሂደት በስርዓት የተመራ አይደለም። በዛ ላይ ዘላቂነት ያለው አይደለም። So ይህን ስርዓት መያዝ whole ኢኮኖሚያችንን እንደ አዲስ boost የሚያደርግና የከተሞቻችን ኢኮኖሚያዊ እንቅስቃሴም በዛው መጠን ሊቀይር የሚችል፣ የሀገራችንም ኢኮኖሚም በታሰበው በ10 ዓመት ጊዜ ውስጥ middle income ሀገር መድረስ ብለን ያሰብነውን ግብ ልናሳካበት የምንችለው አንዱ ቁልፍ መሳሪያ ነው ተብሎ እየተሰራ ያለ መሆኑን ነው።
እንደተባለው ካዳስተር በሀገራችን የተጀመረው በ2003 ነው የተቋቋመው፣ እንደ ኤጀንሲ ሆኖ የተቋቋመው የዛሬ 10 ዓመት ማለት ነው። ከዛ ጀምሮ በኢትዮጵያ በብዙ ከተሞች ላይ ካዳስተር ተጀምሯል። ተግባራዊም የተደረገባቸው ብዙ ከተሞች አሉ። አሁን እኛ ይሄ ፕሮጀክት እንደ ጥቅም የምናየው ካዳስተር በፍጥነት አልሄደም፣ እንደታሰበው ሊሄድ አልቻለም። ያ የሆነበት ምክንያት ካዳስተር ቴክኖሎጂ ይጠይቃል። እንደ ድሮ ስርዓት በሜትር በባህላዊ መሳሪያዎች እየለካ የምትሰራው አይደለም። ካዳስተር ዘመናዊ ቴክኖሎጂ ይጠይቃል። እነዚያን ዘመናዊ ቴክኖሎጂዎች ይዞ ይመጣል ይሄ ፕሮጀክት። Like drone፣ የድሮን ቴክኖሎጂ ይዞ ይመጣል። የ core station ቴክኖሎጂ ይዞ ይመጣል። ሌሎችም system ላይ ያሉ ቴክኖሎጂዎችን upgrade የሚያደርጉ ቴክኖሎጂዎችን ይጠቀማል። ስለዚህ እነዚህን ቴክኖሎጂዎች መጠቀሙ በአጭር ጊዜ ካዳስተርን ለመገንባት ያስችላል ማለት ነው።
በፓይለት ደረጃ ስራው የሚከወንባቸው ከተማ ተወካዮችም ፕሮጀክቱ የነበረውን ኋላ ቀር አሰራር በዘመናዊ የሚተካና በዘርፉ የነበረውን የመልካም አስተዳደር ችግር በእጅጉ የሚቀርፍ እንደሚሆን እምነታቸው መሆኑን ነግረውናል።
የበፊቱ ያው የ system ኡ ላይ ከመጀመራችን በፊት ያለው ምንድን ነው? ፋይል በ hard copy ነው የተያዘው፣ database አለው። ነገር ግን scan ተደርጎ ያልተያዘ ነበረ። አሁን ግን ያለው system ኡ ከኢንሳ ጋርም ስንሰራ የነበረው በጋራ ነው ሲንሰራ የነበረውና scan ተደርጎ መረጃ ተይዟል። ከመስክ ጀምሮ እስከ ቢሮ ያለው ፋይል ማጣራት ነው የሚሆነውና ሁለቱንም የተገናኘ ስለሆነ forged መስራት አይቻልም። የትኛውንም ነገር በኮድ ስላለው፣ የራሱ parcel ID ስላለው የትኛውም ሰው የሌላውን ፋይል መንካት አይችልም። ምንም ማድረግ ስለማይችል data ውን ከባለ ይዞታው ጋር ማገናኘት የሚሆን ስለሆነ ቀልጣፋ የሚሆን ይመስለኛል።
የመሬት የሚያዘምን፣ ስርዓቱን በትክክል ወደፊት የሚያስቀጥል፣ እንዲሁም መልካም አስተዳደርን በጥሩ እንደሚያደርግ እንደሚሆን ተስፋ እናደርጋለን። በዚህም ህዝቡም ይሄ የሚሰራ ለራሱ ነው። እያንዳንዱ ሰው መሬት ላይ መሬት አካባቢ ስትሄድ በጣም ጭንቅ አለው። የተለያየ ነገር የሚያገኝበት አገልግሎት ትንሽ ጥረት አለው፣ የሚያሳጥርበት ነገር አለ። እኛም እንደ አዳማ ከተማ ይሄ ህዝቡ ብዙ ጊዜ ጭቅጭቅ የሚያነሳበት በትክክል አልተዳደረልንም፣ ከተማ መሬት አስተዳደሩ በትክክል አላስተዳደረ የሚል ቅሬታ ስለሚያነሳ ይሄ ደግሞ አንዱ መፍትሄ የሚሆነው የሰዎቹ ችግር ብቻ ሳይሆን system ኡ ነው። System ኡ apply ማድረግ ስላልተቻለ ነው። ይሄ system አዳማ ከተማ ህዝብም ይሄ ከተቀበለና ከጀመር ቆንጆ አጋጣሚ ብዬ እገምታለሁ።
በዚህ መሬት መረጃና አስተዳደር ስርዓት ፕሮጀክት ሌላው የሀገሪቱ ርዕሰ ብሔር መቀመጫ የሆነችው አዲስ አበባ ከተማ አስተዳደርም 24 ሰዓት የመሬት መረጃን የሚሰጥ ዘመናዊ CORS ማማ ተጠቃሚ ትሆናለች ተብሏል።
በፕሮጀክቱ የፌዴራል ministry ው እንዳካተተው አራት CORS station ወይ active station ኖች በአዲስ አበባ ላይ ይተከላሉ። ይሄ በጣም ለአዲስ አበባ ትልቅ ጥቅም ነው። ቀደም ብሎ እኔ በመራሁት ፕሮጀክት አንድ ታሳቢ ተደርጎ ሊሰራ ታስቦ በተለያየ ምክንያቶች ያ ሳይተገበር ሳይሰራ ቀርቷል። ይሄ ምንድን ነው የሚያደርገው? የቅየሳ ስራዎቻችንን ይዞታዎች አረጋግጠን መመዝገብ ስላለብን አዲስ አበባ ላይ አሁንም በመቶ ሺዎች የሚቆጠሩ parcel ኦች መዝግበን መያዝ አለብን፣ አረጋግጠን የቅየሳ ስራ በስፋት አለብን ማለት ነው። ስለዚህ active station ኖቹ ካሉ አንድም በጣም ውድ የሆኑ የቅየሳ መሳሪያዎች ስለምንጠቀምና ስለምንገዛ እነዛን ይቀንስልናል። ሁለት፣ የቅየሳ ስራዎቻችን በጣም ፈጣን፣ ቀልጣፋ እና data ቅብብሉ live የሆነ ይሆንልናል። ስለዚህ የቅየሳ ስራችን በጣም ቀላል፣ በጣም simple ይሆናል። ያ ማለት የ adjudication ስራው ከሚታሰበው የ5 ወር ጊዜ period በደንብ ይቀንሳል። ያ ማለት የምዝገባ ስራ ይቀላጠፋል። ከተማውን ሽፋን ሙሉ ለሙሉ ለመመዝገብ የምንሄድበት መንገድ ቀልጣፋ፣ ፈጣን ያደርገዋል። አዲስ አበባ ከዚህ ይሄንን ማግኘቷ በጣም ትልቅ ነገር ነው ብዬ አስባለሁ።
አንዱ ቅድም ሳነሳ እንደነበረው data የምንሰበስብበት መንገድ እስካሁንም primitive በሆነ መንገድ ነው። እስካሁን ድረስ እንደ ሀገር የዚህ የ cadaster ስራን በምንሰራበት ጊዜ የምንጠቀምባቸው የመሬት መሬት መረጃ መቆጣጠሪያ ነጥቦች passive የሚባሉ ናቸው። በየጊዜው መረጃ update የሚያደርጉ አይደሉም። So location ኑ ላይ ካልሄድን በስተቀር ስለዛች location መረጃ የምናገኝበት አይደለም። አሁን የምንተክላቸው CORS station ኖች ግን continuously operate የሚያደርጉ፣ continuously መረጃ ከሳተላይት የሚቀበሉ ከመሆናቸው ጋር ተያይዞ የመሬት መረጃን የምንሰበስብበት መንገድም በጣም ፈጣን፣ ዘመናዊ እና ደግሞ የምንተማመንበት መረጃ እንዲሆን የሚያደርግ ስለሆነ በአዲስ አበባ ላይ ከዚህ በፊት በ10 ዓመታት ጊዜ ውስጥ ከተሰራው ስራ አንጻር አሁን የምናመጣው ቴክኖሎጂ በጣም drastic የሚባል ለውጥ የሚያመጣና መረጃ የምንይዝበትን ስርዓት የተፋጠነ እንዲሆን የሚያደርግ ነው።
እኛም ለከተሞች ብሎም ለሀገሪቱ ዘመናዊ የመሬት አስተዳደር ስርዓት ጉልህ ሚና ይጫወታል ተብሎ የሚጠበቀውን ይህንን ፕሮጀክት የመቀበል ፍላጎትና በታሰበው ጊዜና ሁኔታ ውጤታማ በሆነ መልኩ እንዲከወን ከከተሞች አንስቶ ክልሎችና ፈጻሚዎች ምን ይጠበቃል ስንል በመጨረሻም ጠይቀናል።
ፍላጎቱ የኛ በጣም ከፍተኛ ነው። አሁን በከተማ ደረጃ እስካሁን ስንሰራም የነበረውን ህዝቡም ተቀብሎታል። ምን ያህል ፍላጎት እንዳላቸው እናውቃለን። ውስጥ ያለው ባለሙያ ራሱ በደስታ ነው የተቀበለው። ብዙ ለፍተዋል ባለሙያዎች። ያለውን ነገር ከሰፈር ጀምሮ ነው ይህን ነገር የተሰራው። እያንዳንዱ parcel ከብሎክ ጀምሮ የተሰራው ልፋታቸው ውጤት ነው የኛ። ስለዚህ የተሻለ የሚሆንና ፈጣን አገልግሎት እንደሚሆን ነው እኔ የማስበው።
እንደ አዳማ ከተማም ባለፈው ዓመት ገቢ ጨምረናል። የተወሰነ የባለጉዳይ satisfaction ጨምረናል። ሶስተኛ የመልካም አስተዳደር በጊዜ እንዲፈታ አድርገናል። ይሄ የበለጠ ፕሮጀክቱ ደግሞ እንደሚጨምር እርግጠኛ ስለሆን ህዝባችን እንደሚደግፈን፣ ይሄንን ጎን እንደሚቆም እርግጠኛ ነን። በትህትና እንጠይቃለን ማለት ነው።
ይህም ፕሮጀክት የበለጠ ተግባራዊ ለማድረግ ቅድም እንደተባለው ሁሉም አካላት ኃላፊነት ወስዶ ይህ ትልቅ ፕሮጀክት ነው። የሀገራችን የመሬት የከተማ መሬት ስርዓት ይቀይራል፣ አሁን ያለውን ይቀይራል፣ በፍጥነትም ለመስራት ያስችላል ተብሎ ስለታመነበት ሁሉም ከተሞች፣ ክልሎች ፕሮጀክቱ በሚጠይቃቸው ልክ ርብርብ ማድረግ አለባቸው፣ ድጋፍ ማድረግ አለባቸው፣ መተባበር አለባቸው፣ ጊዜያቸውንም መስጠት አለባቸው።
At federal level ይሄ ፕሮጀክት የሚጀመርበት ጊዜ የፌዴራል መንግስት own አድርጎ የሚያስቀረው ሳይሆን ይሄን system ከተማ አስተዳደሮች፣ ክልሎች own አድርገው operate እያደረጉ sustainably እንዲቀጥሉበት ነው የምናደርገው። የመጀመሪያው issue መሆን መቻል ያለበት ይሄን የሚመጣውን የቴክኖሎጂ፣ የ expertise፣ የእውቀት አቅም መሸከም የሚችል ጠንካራ አደረጃጀቶች እንዲኖሩ ማድረግ ነው። ይህን ስራ እንሰራለን ስንል በአንድና በሁለት ስራ ሰው የምንሰራው ስራ አይደለም። አንድ እሱ ነው። የተጠናከረ መዋቅር ሊኖረን ይገባል። ሌላኛው ይሄ ስራ እንግዲህ ሀብት ይፈልጋል። ዝም ብለን ቢሮ ቁጭ ብለን ወረቀት በመላላክ ብቻ የምንሰራው ስራ አይደለም። ሀብት ይፈልጋል። ይህን ስራ በቀጣይነት መሰራት የሚያስችል ሀብት መመደብ ያስፈልጋል። ከዚህ በተጨማሪ ብቃት ያላቸውን ባለሙያዎች ደግሞ መዋቅር ውስጥ ማስገባት ያስፈልጋል። ቴክኖሎጂ መጣ ሲባል ያንን ቴክኖሎጂ መሸከም የሚችል qualified የሆነ ባለሙያ ሊኖር ይገባል። ይሄን መስራት መቻል አለባቸው። ከዛም በተጨማሪ የመሬት ጉዳይ እኛ ሀገር የሚወራለትን ያህል መሬት ላይ በተግባር እያወረድን ነው አይደለም። So በየከተማው ያለ አመራር፣ በየክልሉ ያለ አመራር ይሄ ፕሮጀክት እንደ ሀገር እንደ ከተማ ከተሞቻችን ይለውጣል፣ ያሻግራል የሚል እምነት ይዘው በባለቤትነት ከመሩት እርግጠኛ ነኝ በሚመጣው ቴክኖሎጂ፣ በሚመጣው እውቀት፣ በሚመጣው capacity ከተሞቻችን ይቀየራሉ። የነበረው የተዝረከረከ የመሬት አስተዳደር ስርዓታችንም ይቀየራል የሚል እምነት ነው ያለን።
Very thankful to all the ministries and to all the cities that have supported not only through this project, but also the feasibility studies that we have conducted in 2018.
ሁሉም ሚኒስቴር መስሪያ ቤቶችና ከተሞች ስለ ድጋፋችሁ ከልብ አመሰግናለሁ።
Ethiopia has always been hospitable. Our two countries have had a long history of cooperation that dates back all the way to the Great War.
የፕሮጀክቱ ጥናት ተሰርቶ ለትግበራ እስኪደርስ ኢትዮጵያውያን የምትታወቁበትን እንግዳ ተቀባይነት በሚገባ አሳይታችሁናል።
So we consider working here as an honor and a pleasure.
ሁለቱ ሀገራት ያላቸውን የቆየ ጠንካራ ግንኙነት በሚያጠናክር መልኩ እድሉ ስለተሰጠን በእጅጉ ደስተኛ ነን።
And this cooperation with land experts 2018 bring not only technological advancement, but also diplomatic advancements among the two countries.
ስለዚህ እጅ ለእጅ ተያይዘን የመሬት ስራዎችን ብቻም ሳይሆን በዲፕሎማሲውም ውጤት የምናገኝበት ይሆናል።
And we hope to really support this goodwill between the countries.